ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እንሆ ጀመረ። የዕለቱን አዳዲስ መረጃዎች ወደ እናንተ ለማድረስ በለጠ ካሳና በላይ ማና ተገኝተናል። ዝግጅታችንን እስከ ፍጻሜው እንድትከታተሉ እየጋበዝን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ የዕለቱን የዚህን ክፍለ ጊዜ አዳዲስ መረጃዎችን እናቅርብ። በአንተ በኩል ያሉ መረጃዎችን ወደ ማቅረቡ ለፍ።
መልካም በላይ አመሰግናለሁ። የተለያዩ መረጃዎችን ይዘናል። በተለይ እንግዲህ ትግራይ አካባቢ በርካታ ግንባሮች አሁናዊ ሁኔታዎች ምን ይመስላሉ የሚለውን ለአድማጭ ተመልካቾች እናደርሳለን። መጀመሪያ ሽሬ ከተማ አካባቢ ያሉ አሁናዊ ሁኔታዎችን እንግለጽ። በላይ ሽሬ ከተማ ዙሪያ እና አንዳንድ የከተማ ክፍሎች አካባቢ ነፃ እየወጡና መከላከያ አካባቢዎችን እየተቆጣጠረ እንደሆነ ነው እየተሰማ ያለው። በዚህም በተለይ ከሽሬ ወደ ተከዜ ማይጠምሪ የሚወስደው መንገድ አጋዚ ጎዳና እየተባለ የሚጠራው ሽሬ መውጫ አካባቢ ያለው መንገድ እንዲሁም ወደ ደደቢት የሚወስደው ክሳድ ግባ የሚባለው መንገድ ይዞ እነዚህን መንገዶች የመቆጣጠር ስራ እየተሰራ እንደሆነ ነው እየተሰማው። በጥቅሉ የከተማ ውስጥ እንትኖችን የከተማ ውስጥ ተኩሶችን ወይም ደግሞ ከተማ ውስጥ አይነት ጫናዎች እንዳይኖሩ በሚል ልዩ ጥንቃቄ እየተደረገ እንደሆነ ነው እየተሰማ ያለው። ከዛ ጀርባ የቃሌማ ወይ ደግሞ ሀየሎም አየር ማረፊያ አካባቢም እንደዚሁ የተኩስ ድምጽ ይሰማል ብለውናል የመረጃ ምንጮቻችን። በጥቅሉ ሲታይ ግን ሽሬ ከተማ ዙሪያ ላይ ጥሩ ነገር ነው ያለው ብሎ መናገር ይቻላል። አንዳንድ የመረጃ ምንጮች ከሽሬ አልፎ ሰረክላካ ተብላ የምትጠራ ከተማ አለች፣ በሽሬና በአክሱም መካከል ያለች፣ እሷም ነፃ መውጣታቸውን የሚገልጹ አሉ። በእርግጥ ይሄኛው ከኢትዮ ኒውስ የመረጃ ምንጮች አንጻር ገና ወደፊት የሚሄድበት ነው የሚሆነው እንጂ አሁን የተረጋገጠ መረጃ ማግኘት አልተቻለም። ሽሬና ዙሪያ ያለው ነገር ግን ይህንን ነው የሚመስለው። በላይ እንግዲህ በታች ሽሬ በዚህ ሁኔታ ቢሆንም በታችኛው ደግሞ ወደ ደደቢት ጫፍ አዲያቦ ተብሎ የሚጠራው ወደ አስገደ ጽምብላ ጫፍ አካባቢ አሁንም የተኩስ ድምፅ የሚሰማ መሆኑን ነው እየሰማ ነው። ይሄ ወደ አዲያቦ የታችኛው ቆላማ አካባቢ ደደቢት ጫፍ አካባቢ አሁንም ጦርነት እንዳለ ነው የመረጃ ምንጮቻችን የነገሩን። በዛው የራማ ግንባርን ስንመለከት ይሄ ዳዕሮ ተክለ ወደ አዲያቡን አድዋ ያሉ መስመሮች በተለይ ዳዕሮ ተክለ አካባቢ አሁን የተኩስ ድምፅ እንዳለ ነው የመረጃ ምንጮች ያደረሱን። ይሄ እንግዲህ ወደ አድዋ የሚወስደው መንገድ ነው። በላይ ከአድዋን ወደ ኤርትራ የሚያገናኝ መስመር ነው ይሄ መስመር። በሌላም ቦታ በኢትዮጵያና በኤርትራ ድንበር አካባቢ በዚህ በትግራይ ሰሜናዊ ጫፍ ብዜት ተብሎ የሚጠራ አካባቢ እዛም አካባቢ አልፎ አልፎ የተኩስ ድምፅ እንዳለ ነው የመረጃ ምንጮቻችን የነገሩን። በአዲግራት ይሄ ጾረና፣ ዛላምበሳ፣ ይሄ ፍያ ካሽ፣ ፍጺ እስከ አዲግራት ድረስም እንደዚሁ አዲግራት ከተማ ቅርብ ርቀት ድረስ እንደዚሁ የተኩስ ድምፅ ይሰማል ብለውናል የመረጃ ምንጮቻችን። እንግዲህ ከዚህ ጋር ተያይዞ ትላንትና በተወሰዱ የከባድ መሳሪያ ጥቃቶች በርካታ የህወሓት ታጣቂዎች የስንቅና ትጥቅ ማከማቻዎች ከጥቅም ውጭ መሆናቸውን አዲግራት ዙሪያ አካባቢ የተሰማው። ያው ይህን ተከትሎ የህወሓት የመገናኛ አውታሮች ንጹሐን በከባድ መሳሪያ ተመትተዋል የሚል ዘገባ እያቀረቡ ነበረ። ይሄ እንግዲህ እስካሁን ድረስ ከሚመለከተው አካል ማስረጃ ወይም ማብራሪያ አልቀረበበትም። አዲግራት ዙሪያ ግን በዚሁ ልክ ጦርነት ያለ መሆኑን ነው እየሰማ ነው። በላይ ሌላው ይሄ አፋር ያሎ አዲ ቀያህ ወደ ሙግላት ወደ መቀሌ የሚወስዱ መንገዶችም አሉ። እዚህ ያሎ አካባቢ ጥሩ ነገር እንዳለ ነው የሰማ ነው። ይሄን ያሎ አፋር ያሎ ተብሎ የሚጠራው አካባቢን በሁለት ዙር በመጀመሪያውም ባለፈውም የህወሓት ታጣቂዎች ወደዚህ አካባቢ ገብተው እንደነበር የምናስታውስ ነው። አሁን አካባቢው ከህወሓት ታጣቂዎች ነፃ ሆኖ አዲ ቀያህ የሚባል መስመር ላይ አሁን የተኩስ ድምፅ እንደሚሰማ ነው የሰማ ነው። እንግዲህ ይሄ ከሌሎቹ አካባቢ ሲታይ ይሄ ከመቀሌ 47 ኪሎ ሜትር አካባቢ ማለት ነው። የአዲ ቀያህ ተብሎ የሚጠራው አካባቢ በላይ ወይም ያሉ አፋር መስመር ማለት ነው። ሌላው የአዳርቃይና የማይጠብሪ አካባቢ ብዙ የተለየ ነገር የለም። በላይ ወደዚህ ወደ ዋልድባና ወደ ማይጠብሪ ተራራማና ዋሻማ አካባቢዎች ላይ ህወሓት ታጣቂዎቹን እንዲሁ ስንቅም መድኃኒቶችንም በእንስሳት እያጓጓዘ እያመጣ ነው ከሚለው መረጃ የተለየ ነገር ይሄ ተኩስን ወይ ደግሞ አሁናዊ የውጊያ ባህሪያትን የተላበሰ ነገር እዛ አካባቢ እየተሰማ አይደለም። ራያም እንዲሁ የተለየ ነገር የለም። በላይ በዋጃ ወደ ደጋ ወደ ጀመዱ አካባቢ የህወሓት ታጣቂዎች አልፎ አልፎ ተኩስ ቢያሰሙም እንደዚህ ጦርነት ተብሎ ሊገለጽ የሚችል አይደለም። ሁሉም ነገር ባለበት እንዳለ ነው እየሰማ ነው። ሌላው ወደ ሁመራ ስንመለስ በላይ ሁመራ ከተማ አካባቢ ዛሬ ለመከላከያና ለወገን ኃይል አጠቃላይ ለልዩ ኃይሉም ለፋኖም ለሚሊሻውም የድጋፍ ሰልፍ ለማድረግ ከተማው ላይ በርካታ ሰው ወጥቶ በአደባባይ ድምፅ እያሰማ በተለይ እንግዲህ ከህወሓት ነፃ የወጡበት ጊዜም እያሰቡ አሁን ህወሓት የሚያደርጋቸውን ትንኮሳዎች ከወገን ጦር ጋር ሆነው የሚጠበቅባቸውን ለማድረግ አጋርነት ለማሳየት የከተማው ህዝብ አሁን ወደ አደባባይ ወጥቶ መፈክር እያሰማ መሆኑን ነው እየሰማ ነው። ሌላው በላይ ወደ ታች ወደዚህም ወደ ምዕራብ ጎንደር አካባቢ ስንወርድ ትላንትና መስከረም 30 ከጧቱ 11 ሰዓት ጀምሮ በመተማ ወረዳ ሽንፋ አካባቢ ቲሃና ጀበል ስኳር ፋብሪካ ተብሎ የሚጠሩት አካባቢዎች ላይ ጠዋት የህወሓት ታጣቂዎች ትንኮሳ አድርገዋል የሚል መረጃ ነበረ። ዛሬ ጦርነቱ መቆሙን ግን ወደ ረፋድ አካባቢ 11 ሰዓት በተጀመረው ጦርነት ወደ ረፋድ አካባቢ ሁለት የህወሓት ታጣቂ ካምፖች ወይም ደግሞ መቀመጫ የነበሩ ቦታዎች በቁጥጥር ስር መዋላቸውን ነው የሰማነው። ዳሃስ፣ ሻረው ተራራ፣ እንደ ብሎ ተብሎ የሚጠሩ አካባቢዎች የነበሩ ቦታዎች ነፃ ወጥተዋል። አሁን እዛ አካባቢ ለረጅም ጊዜያት የህወሓት ታጣቂዎች ተቀምጠውባቸው የነበሩ ቦታዎች ናቸው። እነዚህ ነፃ የወጡት በዚህ ሂደት ወደ 72 አካባቢ የህወሓት ታጣቂዎች እጅ መስጠታቸውን፣ ከባድ መሳሪያዎችን መማረካቸውን፣ ሌሎችም እንግዲህ የተረፉ የህወሓት ታጣቂዎችም ኩነኔና ሽስቶ ተብሎ ወደሚጠሩ የሱዳን አካባቢዎች ወደ ኋላ ተበትነው ማፈግፈጋቸውን ነው እየሰማ ነው። በዚህ አካባቢ በላይ እንግዲህ ልክ የዛሬ ወር እንደምታስታውሰው መስከረም 2 መስከረም 1 የአዲስ ዓመትን ምክንያት በማድረግ ህወሓት ለሰላም ጥሪ እጄን ዘረጋለሁ ብሎ በተናገረበት በሚቀጥለው ቀን በዚህ አካባቢ የህወሓት ታጣቂዎች ጥቃት ከፍተው ነበረ፣ ጥቃት ሰንዝረው ነበረ። ልክ የዛሬ ወር መስከረም 2 ማለት እና ልክ ይህንን ወር ጠብቀው ነው ይህንን ያደረጉት። አሁን እንግዲህ ከዚህ አካባቢ የተሰማው ነገር ምንድን ነው? በላይ አካባቢው ላይ የህወሓት ታጣቂዎችም አሉ፣ የጉሙዝ ነፃ አውጪ ግንባር የሚባሉ ታጣቂዎችም አብረው አሉ። በጥምረት ነው ይህንን እያደረጉ የነበረው እና ስጋት ወደማይሆኑበት ደረጃ ማድረስ ተችሏል። ከትላንትናው እንቅስቃሴ በኋላ ስጋት ወደማይሆኑበት ደረጃ ማድረስ ተችሏል ነው የሚሉት የመረጃ ምንጮቻችን። ዛሬ ይሄ እንደ ብሎ ተብሎ አካባቢ ዝም ብሎ አልፎ አልፎ የተኩስ ድምፅ ቢሰማም ጦርነቱ የነበረው የትላንቱ ጦርነት ዛሬ ቆሟል ብሎ መናገር ይቻላል ብለውናል የመረጃ ምንጮቻችን። እንግዲህ በላይ በዚህ ከሱዳን አቅጣጫ የሚደረጉት ትንኮሳዎች ባህሪያታቸው ለየት ያለ ነው። አሁን የህወሓት ታጣቂዎች በዋናነት በአስተባባሪነት በፊት ለፊት በተለይ ከሁመራ አካባቢ የሄደው የህወሓት ልዩ ኃይል እና እዛ ገዳይ ቡድን ሳምረ እየተባለው የሚጠራው በዋናነት አስተባባሪ ቢሆኑም ሌሎቹ የኢትዮጵያ መንግስትን በኃይል እንገለብጣለን ብለው የሚያስቡ እና እንደዚህ አይነት ዓላማ ያላቸው የተለያዩ ታጣቂ ቡድኖችን ወደ 8 የሚደርሱ ታጣቂ ቡድኖችን ነው እያስተባበሩ እዚህ የሚያደርጉት። ግን ያው እስካሁን እንደምታስታውሰው በላይኛው በሁመራና ማይካድራ በረከት በኩልም በዚህ በቲሃ በኩልም የተደረጉትን ነገሮች የምናስታውሳቸው ናቸው። ከውጭ ወደ ውስጥ ጫና ለመፍጠር የተደረጉት ለ2 ዓመታት ያለማቋረጥ የተደረጉ ነገሮች እስካሁን ስኬታማ ናቸው ማለት አይቻልም። ብዙዎቹ እንግዲህ የህወሓት ታጣቂዎች በዚህ ግንባር በተለይ በበረከትም ባለፈው በ5 ምሽጎች በተደረገ ጦርነት ብዙዎቹ ከጥቅም ውጭ ተደርገው እንደውም ያም ስጋት ወደማይሆንበት ደረጃ ወርዷል ጉዳዩ ተብሏል። ይሄኛውም እንደዚህ ነው የሚሰማው። ግን አሁንም ደግሞ በላይኛው በኩል በበረከት የሸረሪና ተብሎ የሚጠራው አካባቢ ግን የህወሓት ታጣቂዎች ግዴማ ተብሎ የሚጠራው ሱዳን እና ኢትዮጵያ ድንበር አካባቢ ዝግጅት እንዳላቸው ነው የመረጃ ምንጮቻችን እየገለጹ ያሉት። እነዚህ በላይ በተለይ የብዜት፣ የሽሬ፣ የአዲግራት፣ የአፋር፣ የራማ እና የበረሃሌ መስመሮችን ተከትሎ ህወሓት አዲስ የክተት ጥሪ አስነግሯል። ምናልባት በእነዚህ አካባቢዎች የተከፈተው ዘመቻ በህወሓት ላይ በቀጥታ የሚፈጥረው ተጽዕኖ ምንድን ነው የሚለውን ነገር ለማየት ያነሳሳ ይሆናል። ምንድን ነው እንግዲህ ይሄ በቦታ ስትመለከታቸው በላይ ይሄ የራማ አካባቢ የሚባለው እንግዲህ በእውነት ወደ አክሱም የሚሄድ፣ የሽሬውም አካባቢ ሽሬና ወደ አክሱም የሚሄድ፣ ያኛውም አድዋን እኛውም አዲግራትን፣ ሌሎችም ደግሞ እዚህ ከአፋር አካባቢ ያሉት እንቅስቃሴዎችን መቀሌን አቅጣጫ ተከትለው የሚሄዱ ከሆነ ሁሉም ዋና ዋና ከተሞች ቶሎ ነጻ የመውጣት እድል ይኖራቸዋል። ያው ጦርነት የራሱ ተለዋጭ ባህሪ ግምት ውስጥ ቢገባም እና ይሄ ነገር ምናልባት እስካሁን ካለው ሁኔታ አንጻር ምን የተለየ ነገር ኑሮት ነው የሚለውን ከአንተ መረጃዎች በኋላ በኋላ በአስተያየት ብንመለስበት ጥሩ ነው።
አመሰግናለሁ በለጠ። እኔ ጋር ያሉ አጫጭር መረጃዎችን ላቅርብና እመለሳለሁ። እንዳልከው የመጀመሪያ ማደርገው የዘጋርዲያንን ዘገባ ነው። የዘጋርዲያን በህወሓት ታጣቂዎች ቆቦና አካባቢው በተለይ ራያ አካባቢ በነበሩበት በኃይል ይዘው በቆዩባቸው ጊዜያት የፈጸሟቸውን በሰውና በንብረት ላይ ያደረሱትን ጉዳት በሰፊ ሀተታ ይሄዶበታል። ምንም እንኳ ኢትዮ ኒውስ በየጊዜው እየተከታተለች ያቀረበቻቸው መረጃዎች ቢሆኑም በዓለም አቀፍ መገናኛ ብዙኃን በዚህ መልኩ ሲቀርቡ ደግሞ ለተጠያቂነትም የሚበቁ ናቸው። ዘጋርዲያን በቀረበው ዘገባ ላይ እንደተጠቆመው በንጹሐን ላይ ብዙ ንጹሐን ላይ ግድያ ተፈጽሟል። በንብረት ላይም ዘረፋ እንደዚሁ ፈጽሟል። በተለይ ደግሞ የዓይን እማኞች አስክሬን ቆጥረን አይተናል ብለው ለዘጋርዲያን በነገሩት መሰረት በአንድ ቦታ ብቻ በአንድ መንደር 17 ንጹሐን ሲቪል ሰዎች ተገድለው አስክሬን ቆጥረናል ብለው ለዘጋርዲያን እንደነገሩት ያነሳል። ሉሲ ካሳ የምትባል ዘጋቢ ነች፣ የትግራይ ተወላጅ ነች። ከዚህ በፊት እንደዚህ አይነት ዘገባዎችን ስታወጣ ያው ዘመቻ ሲከፍቱባት ነበረ የምናስታውሰው ነው።
ያው ዛሬም
እና ይሄ ዘገባ በብዙ የህወሓት ደጋፊዎችን ያበሳጨ ነው። በትክክል ደግሞ እዛ ሁኔታውን እያየን እኛም ላይ ጉዳት እየደረሰብን ነው ብለው ያናገሩ ወይም መረጃውን የሰጡ ሰዎች ዋቢ ተደርገው ነው ዘገባው የወጣው። ይሄ አንደኛው ዘገባ ነው። ሌላኛው ዘገባ ኤፒ ወይም አሶሺየትድ ፕሬስ ይዞት የወጣው አንድ ዘገባ አለ። በትግራይ የደረሰውን የሰብአዊ መብት ጥሰትና ሰቆቃ እንደዚሁም ደግሞ በዲፕሎማሲ እስካሁን እየተደረገ ያለው ጥረት አለመሳካቱን ያነሳና አሁን ላይ የኤርትራ ተሳትፎ በተመለከተ ዲፕሎማቶች አዲስ አበባ ያሉ ዲፕሎማቶች ነገሩኝ ብሎ እስከ 100,000 የሚጠጋ ሰራዊት የኤርትራ ሰራዊት በዚህ በአሁኑ ጦርነት እየተሳተፈ እንደሆነ ያነሳል። በዚህ በኤፒ ዘገባ 10 መካናይዝድ ክፍልም እንዳለው ያነሳል። ይሄ ዲፕሎማቶች ነገሩኝ ብሎ የዘገበው ነው። ከኤርትራም ሆነ ከኢትዮጵያ መንግስት በኩል በዚህ ጉዳይ ላይ የተለየ ማብራሪያ ግን ይዞ አልቀረበም። ሌላኛው መረጃ በትናንትናው ዕለት እኛ ስናቀርብ መረጃውን መክፈቻ እንደሚከናወን እያነሳን ነበረ። የሁለቱ ምክር ቤቶች የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት በትናንትናው ዕለት ፕሬዚደንት ሳህለወርቅ ዘውዴ ለሁለቱ ምክር ቤቶች የመንግስትን የትኩረት አቅጣጫ በቀጣዩ ዓመት ምን ይሆናል የሚለውን ያነሱበት ነው። እኔ የመረጥኳቸው በዋናነት ሰላምና ደህንነትን በተመለከተ ከህወሓት ጋር ያለውን በሰላም ድርድሩ ጉዳይ ላይ መንግስት ምን አቅጣጫ ይዞ ይቀጥላል የሚለውን ፍንጭ የሰጡበት ነው። ከህወሓት ጋር የሰላም ድርድር እንዲደረግ ጥረት እየተደረገ ይቀጥላል ብለዋል ፕሬዚደንት ሳህለወርቅ ዘውዴ። ነገር ግን ማንኛውም ትንኮሳ እስከቀጠለ ድረስ ለትንኮሳው አስፈላጊውን የማስታገሻ እርምጃ እንዲወሰድ ይደረጋል ብለዋል። እንግዲህ ይሄ ከማስታገሻ ያለፈ ነገር አይኖረውም ወይ? ሁልጊዜ ትንኮሳ እየተጠበቀ ነው ወይ ማስታገሻ እርምጃ የሚወሰደው የሚለው ሊያነጋግር ይችላል። ነገር ግን የሰላም ጥረቱ እንደቀጠለ ሆኖ ትንኮሳዎች ደግሞ ተገቢ የሆነ የማስታገሻ እርምጃ እንዲወሰድባቸው ይደረጋል ብለዋል። ሌላኛው የውጭ ጉዳይን በተመለከተም እንደዚሁ ሰፊ ሀተታ ሊጠይቅ የሚችል አንኳር ነጥቦችን አንስተዋል። ከጎረቤት ሀገራት ጋር ያለውንም የኢኮኖሚና የዲፕሎማሲ ትስስር ምን ይመስላል የሚለውንም እንደዚሁ ያነሱበት አለ። በተለይ ከኤሌክትሪክ ሽያጭ አንጻር ኢትዮጵያ በጎረቤት ሀገራት ለነ ኬንያና ለሱዳን፣ ለጅቡቲ የኤሌክትሪክ ኃይል ሽያጭ እያደረገች እንደሆነና እንደምትቀጥልበትም ያነሱበት ነው። ከዚሁ ዘገባ ጋር ሊዛመድ የሚችል አል ዐይን ኢትዮጵያ የጉዳዩ ባለቤት ወይም ቅርብ ሰው ነው ብለው የጠቀሱትን ምንጭ አድርገው በ2 ወራት ብቻ 13 ሚሊዮን የአሜሪካን ዶላር ለጅቡቲና ለሱዳን ከተሸጠ የኤሌክትሪክ ኃይል ኢትዮጵያ ማግኘቷን ያነሳል። እንግዲህ ይሄ ፕሬዚደንት ሳህለወርቅ ዘውዴ ካነሱት ጋር የሚገናኝ ነው። በቀጣዩ ዓመት አንዱ የኃይል ሽያጭና የኃይል ማስተላለፍ፣ የኢኮኖሚ ትስስር መፍጠር ከጎረቤት ሀገራት ጋር ያለውን በተመለከተ ያነሱበት ይገኝበታል። በለጠ፣ እንዲያው ቅድም ካነሳው ነጥብ አንጻር
የፕሬዚደንት ሳህለወርቅ ዘውዴን የጉዳዩን በተመለከተ ያነሱትን የምታያይዘው ትችላለህ። ህወሓት አዲስ ሁሉም ወደ ጦር ግንባር የሚል አይነት ክተት ነው ያወጣው እና ይሄ ክተት ቅድም ካነሳቸው ግንባሮች ከጫናው አንጻር ነው። በኢትዮጵያ መንግስት በኩል ምን እየተወሰደ ነው? ማብራሪያም እየቀረበ አይደለም። ግን ፕሬዚደንት ሳህለወርቅ ዘውዴ ካሉት ጋር የመንግስት ትኩረት ይሆናል ተብሎም ስለሚጠበቅ ምንድን ነው የሚታይህ በዚህ ጉዳይ ላይ? በቅርቡ ይሄ ነገር እልባት የማግኘት እድል ሊኖረው ይሆን?
በላይ መሬት ላይ ያለውን ነገር ስንመለከተው እንግዲህ አሁን በተለይ የዛሬዎቹን መረጃዎችና መሬት ላይ ያለውን እንቅስቃሴ መሰረት አድርጎ ለመተንበይ ወይ ደግሞ ተገማች ነገሮችን ለማስቀመጥ ያክል ሙሉ በሙሉ የህወሓት ታጣቂዎችን በተቻለ መጠን ትጥቅ ለማስፈታት እንቅስቃሴ ወይም እቅድ ያለ ነው የሚመስለው። እንግዲህ ስትመለከታቸው ትግራይ ውስጥ ያሉ ዋና ዋና አውራ ጎዳናዎችን እና ዋና ዋና ከተሞችን በቆረጣ የመቆጣጠር እንቅስቃሴዎች ናቸው እየተደረጉ ያሉት። ይሄ ከአሁን በፊት የመጀመሪያው የህግ ማስከበር ዘመቻ ሲደረግ አብዛኞቹ እነዚህ መስመሮች ተከትሎ ነው ትግራይን ሙሉ በሙሉ በ14 እና በ17 ቀናት መቆጣጠር የተቻለው እና የእሱን አይነት ባህሪ ያላቸው የመሬት ላይ እንቅስቃሴዎች ይታያሉ አሁን ከዚህ አንጻር እና ምናልባት ሙሉ በሙሉ ትጥቅ የማስፈታት እንቅስቃሴ ያለ ይመስላል። ይህንን ደግሞ መረጃችን በላይ ሊደግፈው የሚችለው ከ4 ቀናት በፊት ትግራይ ውስጥ የሚቋቋም የሲቪል አስተዳደር ባህሪ፣ የኮሚቴዎቹ አይነትና ያወቃቀሩ ሁኔታ ምን ይመስላል፣ ከባለፈው ምን ትምህርት ተወስዷል የሚሉ አንዳንድ ጭምጭምታዎች እየተሰሙ ነበር። ይሄ ትግራይ ውስጥ ሲቪል አስተዳደር ለማቋቋም ወይም ደግሞ በድህረ ህወሓት ትግራይ ውስጥ ምን አይነት አስተዳደር ያስፈልጋል የሚለው ጉዳይ የመንግስት አጀንዳ ሆኗል። እንደውም አንዳንዶቹ ሰዎችን በስም ዝርዝር በመያዝ አስተባባሪ ኮሚቴዎችን ጭምር እየጠቀሱ ነበር እና ሙሉ በሙሉ ትጥቅ የማስፈታት እንቅስቃሴ ይመስላል። ይሄ እንግዲህ በአንጻሩ ደግሞ እንግዲህ ትላንትና በጠዋቱ መረጃችን ምናልባት የምክር ቤቶቹ ላይ በጋራ የሚደረገው የሞሽኑ ንግግሩ ላይ ፕሬዚዳንቷ የምታደርገው ንግግር ላይ ተገማች ያልናቸው ነገሮች አንዱ ይሄ ነበረ። ከህወሓት ጋር ግን በትላንቱ የፕሬዚዳንት ሳህለወርቅ ዘውዴ ንግግር ግን አዲስ ነገር አለ ብሎ መናገር አይቻልም። በላይ ከህወሓት ጋር ሁሌም መንግስት እንዳለው ያለምንም ቅድመ ሁኔታ ለመደራደር ዝግጁ ነን፣ በየትኛውም ቦታ በየትኛውም ሁኔታ ካለው የተለየ ነገር ምክር ቤቱ ላይ አልቀረበም። ዝግጁ ነን፣ ትንኮሳዎች ካሉ ደግሞ አስፈላጊ ማስታገሻ እርምጃዎችን እንወስዳለን ነው የሚለው። እንግዲህ ያው በቃል አነጋገሩ ትንሽ ራቅ ያለ ይመስልም ግን መሬት ላይ ያለውን ሁኔታ ግን ከዚህ በተቃራኒ ማስታገሻ የማለትም ነገር ነው።
ዲፕሎማቲክ ይመስላል ንግግሯ። አሁን ጦርነት ውስጥ አይደለንም የማለትም
ምናልባት ማስታገሻዎች እናደርጋለን ማለት አልፎ አልፎ የተመረጡ ኦፕሬሽኖች እናደርጋለን እንደማለት ነው ስትመለከተው። ያ ማለት ግን ሁሌ ህወሓት ይኖራል፣ ትንኮሳ ሲያደርግ ሁልጊዜ ማስታገሻ፣ ትንኮሳ ሲያደርግ ሁሌ ማስታገሻ ወይ ደግሞ የተመረጠ እርምጃ እንወስዳለን የሚል ይመስላል። ግን መሬት ላይ ያለው ሀቅ ግን እሱን አይደለም የሚመስለው። በላይ አንዳንድ ቦታዎች እዚህ ላይ ለመጨመር ያክል ለምሳሌ ከሽራሮ እስከ ሽሬ ባሉት አካባቢዎች አሁን ነፃ በወጡት ከተሞች ላይ ይሄ ጊዜያዊ የሆነ የአካባቢው የሽማግሌዎች እና ከመከላከያ ኮማንድ ፖስት ጋር የተጣመረ አስተዳደር መመስረት ተጀምሯል። ይሄ ጉዳይ እየሰፋ ሙሉ ትግራይ ውስጥ ተግባራዊ የሚደረግ ነው የሚመስለው። ለዚህም ደግሞ እንግዲህ ማሳያዎችን ቅድም አቅርበናል።
በለጠ አመሰግናለሁ። የተከበራችሁ ተመልካቾቻችን የነጻ አንደበት የዚህ ክፍለ ጊዜ ዝግጅታችን ይህን ይመስል ነበረ። ተጨማሪ ዝግጅቶችን ይዘን በሌላ ክፍለ ጊዜ እስከምንገናኝ ሰላም ቆዩን።